ይሄ አንድ አፋር ምን አለ መሰለሽ፣ በጣም የሚገርመኝ፣ እኔ እብድ አልጠላም አለ፣ አብይን አልጠላውም አለ። አንድ እብድ ከተማ ውስጥ ብቻውን ቢዞር የሚያመጣው ችግር የለም። እኔ የሚገርመኝ ይሄን እብድ የሚከተሉት ሰዎች የእብደታቸው ጫፍ ነው። እብድ መሆኑ ማንም ኢትዮጵያ ያውቋል። ይሄ ሰውዬ ከመንግስቱ ኃይለማርያም መማር የነበረበት፣ ታማኝ በየነ እኮ ከ12 ዓመቱ ጀምሮ ኦራል ላይ እየወጣ ቀይ ሽብር ይፋፋም እያለ ከጎንደር እስከ አዲስ አበባ የመጣ እኮ ነው። ታማኝ በየነ የህወሓት ሰራዊት በ17 ዓመት የትጥቅ ትግሉ ይሄን ያክል ማርኬያለሁ፣ ይሄን ቦታ ይዣለሁ ሲል የተማረኩትን እየደመረ ከኢትዮጵያ ህዝብ ቁጥር ጋር እያመሳሰለ ሲቀልድ፣ በህወሓት ላይ እየቀለደ ቀልዱን ሳይጨርስ ህወሓት አዲስ አበባ ገባ። ይሄ ሰውዬ ለአብይ ምንድን ነው የሚጠቅመው? አሁን አርጅቷል እኮ፣ ጥርሱን ጨርሷል። ለመንግስቱ ኃይለማርያም ያልጠቀመው አብይ እንዴት ነው የሚያድነው? ይሄ ጅል አረቂያም የሆነ ሰውዬ። ካሳዬ ጨመዳ ደግሞ ሁለት ጊዜ ተማረክ ብሎት ሽማግሌ አትሁን፣ የሀገር ሽማግሌ አትሁን ተብሎ ተረግሞ እኮ ነው እንጂ በዚህ ዘመን እሱ በስመ አብና በስሚላህ ብሎ ስላልተኮሰ ነው የተማረከው ያኔ ነው።
ይሄ ምን ማለት ነው እኮ አለው።
ያኔ መሪ እኮ ነበረ። መሪ ሆኖ ደርግን አላዳነውም። አይደለም ዛሬ አሽቃባጭ ሆኖ ያኔ የወታደርነት ቦታውን ይዞ የቀበሮ ጉድጓድ እግሩን ጎትተው ነው ያወጡት። እነዛ እሱ ሰይጣን የሚላቸው ሰዎች ዛሬ የTDFን ሰራዊት ተአምር እያሰሩ እየመሩት ያሉት እነሱ ናቸው። እነዛ ቅዱሳን ዛሬ የTDFን ሽርጥ አንገትሽ ላይ በማድረግ አታሸንፊውም። እኛ ሽርጥ አንገታችን ላይ ያደረግነው ምክንያት አለ። ስላጣን ነው። ድንጋይ ላይ ቁጭ ያልነው ስለሌለን። ከዚህ ድንጋይ ተነስተን የት መድረስ እንደ ጌታቸው ረዳ ፖስት ያደረገውን አይተሸዋል። የእኛ ጀነራሎች የመጨረሻውን እቅድ ካርታ ዘርግተው ምን የመሰለ ቤት ውስጥ ከጉያ በረሃ እዛ መድረስ እንደሚቻል ጭንቅላታቸው ያውቀው ነበር። እነዚህ ሰዎች እኛ ጉያ ተሰብስበን መሪዎቻችን ሲያወሩ እኛ መስዋዕት ሆነን የትግራይ ህዝብ እንዴት ይዳን ነበር አጀንዳቸው። የነዚህ አብይ አህመድ ሽርጥ አድርጎ የሰባሰባቸው ጀነራሎች ከሆቴል ባመጣ ወንበር እዛ ባህር ዛፍ ስር ደግሞ TDF እየመጣ ነው፣ እንዴት አባታችን አድርገን ነው ከዚህ ጭንቃችን የምንወጣው? አጀንዳችን ይለያያል። እነሱ ሰው ማስበላት ነው፣ እኛ ተበልተን የትግራይ ህዝብ እንዴት ይዳን ነው የአጀንዳ ልዩነቱ። እግዚአብሔር እዚህ ውስጥ መሰብሰብ ቢፈልግ እርግጠኛ ነኝ እኛ ጋር ነው የሚሰበሰበው። ምክንያቱም ለሰዎች ሲል ህይወቱን መስዋዕት ያደረገው እሱ ነው። ከነዚህ ሰዎች ጋር ሊኖር አይችልም። ይሄ ሰውዬ በስመ አብ ሊል አይችልም። እነዚህ ሰዎች ሲጀመር የአማራ የድንቁርና ልሂቃን የኢሳያስ አፈወርቂ ፈረሶች ስለሆኑ፣ ኢሳያስ እንደፈለገ ስለሚጋልባቸው ይቺ ሀገር እንድትፈርስ የሚኒሊክ ዘመቻ የሚባል ነገር መፈጠር አለበት። ሚኒሊክ ማለት ለትግራዋይ ሰይጣን ነው። ሚኒሊክ ማለት ለትግራዋይ ነፍሰ በላ ነው። ሚኒሊክ ማለት ለትግራዋይ የትግራይ ህፃናትን ብልት የሚቆርጥ ማለት ነው። ሚኒሊክ ማለት ለኦሮሞ ተመሳሳይ ነው። ሚኒሊክ ማለት ለደቡብ፣ ከደቡብ እኮ ብልታቸውን የቆረጡ ከደቡብ፣ ከወላይታ፣ ከጉራጌ ወደ ቤተ መንግስት አምጥተው ባሮች ያደርጓቸዋል። የቤተ መንግስት እመቤቶቹ ጋር እንዳይልከሰከሱ ብልታቸውን የሚቆርጧቸው፣ ባርነታቸው በሀገራቸው ውስጥ እንዳይበቃ ዘራቸውን እንዳይተኩ። ሚኒሊክ ዘመቻ ማለት ይሄ ነው። ሚኒሊክ ለኢትዮጵያውያን የሚያግባባን ጀግና ነው ወይ ነው? ይሄ ጀግና የሚያግባባን ካልሆነ በሚያግባባን ነገር ተግባብተን አገር እንዴት እናስቀጥል ከማለት ይልቅ ምን አባታቸው ያመጣሉ? ከኢትዮጵያ ነባራዊ ሀቅ ጋር ታርቀው የማያውቁ የአማራ የድንቁርና ልሂቃን። ኢትዮጵያ ብዝሃነት ያላት ሀገር ነች። ስለዚህ ብዝሃነቷን የሚያስተናግድ ህገ መንግስትና ህገ መንግስታዊ ስርዓት ነው የሚያስፈልጋት። ከዚህ ጋር ያልታረቁ ሰዎች እንጨፈልቃችኋለን፣ አልጨፈለቅም። የአማራን ህዝብ ከትግራይ ህዝብ ጋር አስቢ፣ ከቤኒሻንጉል ህዝብ ጋር፣ ከኦሮሚያ ጋር፣ ከአፋር ጋር፣ ከሁሉ ጋር ሊያናክሱት ነው የሚፈልጉት እነዚህ። ይሄ አጀንዳ ደግሞ የኢሳያስ አፈወርቂ አጀንዳ ነው። አሁን የሚሞካክሩት ያሉት የደቡብ አካባቢ፣ ይሄ አማራ ክልል ያለው የመከላከያ ሰራዊት ትጥቁን አስፈትተው ያን ትጥቅ ለፋኖና ልዩ ኃይል ሰጥተው መፈንቅለ መንግስት ለማድረግ የሚጥሩት በኢሳያስ አፈወርቂ clique ነው። ምክንያቱም ይቺ ሀገር ዘጠኝ ድርጅቶች አሁን ከህወሓት ጋር ሆነው አገሪቱ ወደ ሽግግር መንግስት እንውሰዳት እያሉ ነው። ጤነኛ ነገር ሊፈጠር ነው። አረንጓዴ መብራት እዚህ አካባቢ እየታየ ነው። በእነዚህ ተስፋፊና የሸዋ ቤተ መንግስት የአሽከርነት ውሃ ልኮች ኖ ሰላማዊ መንገዱ ሁሉ እንዲደናቀፍ እያደረገ ያለው ኢሳያስ ነው። So እነዚህ ሰዎች አንታረቅም፣ አገር መፍረስ አለባት፣ ሚኒሊክ የሰራት ሀገር ካልሆነ አንፈልግም። ያቺ ሚኒሊክ የሰራት ሀገር መቼም ቢሆን አትመጣም፣ መቼም ቢሆን። ስለዚህ እነዚህ ሰዎች ይሄ ሁሉ ዲስኩር።